የየአገሩ ወንዝ ጉዞ፣ በተለይ የታላላቅ ወንዞች ጉዞ የየትውልዱ ጉዞ ተምሳል ሆኖ ይቀረጻል። ኢትዮጵያ ግን ካፈጣጠሯም የወንዞች፣ የምንጮች፣ የጅረቶች ውቅያኖስ ናት።
አስራት ደምሴ እባላለሁ። መሰረተ ድንጋይ ለአባይ ግንባታ ሲጣል ደስተኛ ነው የሆንኩት። ለምንድን ነው? አንደኛ ኢትዮጵያ ውስጥ ብዙ መብራት ኃይሎችን ለአርሶ አደር የሚያሰራጭ መሆኑ፣ አልፎ ተርፎ ደግሞ ለውጭ የመብራት ጥቅምን የሚሰጥ መሆኑን በደንብ ነው የተረዳሁት። 5,000 ብር እንደ አቅሜ የሰጠሁት ያበረከትኩት ነገር ነው ያለ። እኔ ብቻ ሳይሆን እዚህ እንደ ባሃ ቀበሌ ያለው አጠቃላይ ሕዝብ ለአባይ ግንባታ ያለውን ገንዘብ ያበረከተ መሆኑን ነው የሚያውቁ።
ስሜ አክሊሉ ወልደ ሚካኤል ይባላል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ ነኝ። ክልሉ ያው ገና እየተደራጀ ያለ ክልል መሆኑ አንድ ነገር ነው። ግን ደግሞ ህብረተሰቡ ውስጥ ይሄ ስራ የቆየ ስራ ስለሆነ ይህንን ሀብት የማሰባሰብ ስራ በአንድ በኩል ስንሰራ ነው የነበር ነው። ሌላው ከህዳሴ ግድቡ ጋር ተያይዞ ያለው ስራ የተፋሰስ ልማት ስራ ነው አንዱ። ችግኝ ተከላ በየአመቱ ሲሰራ የመጣ ነው። አሁንም እየተሰራ ያለ ነው። በተዳፋት አካባቢዎች ላይ፣ ዳገታማ አካባቢዎች ላይ እርከን የመስራት፣ አፈር እንዳይሸረሸር፣ ይሄ አፈር ተሸርሽሮ ደግሞ ወደ ወንዝ እንዳይገባ፣ ሄዶ ሄዶ ደግሞ በህዳሴ ግድብ ላይ ተጽዕኖ የሚያሳድር ደለል የሚፈጥር በመሆኑ ይህንን በመስራት ዙሪያ ትልቅ እንቅስቃሴ ነው ሲደረግ የነበረው።
እዚህ አካባቢ ያለ ሰው በአጠቃላይ እንወያያለን። የምንወያየው ለምንድን ነው? አንደኛ ደን ነፍስ ስለሆነ፣ ህይወት ስለሆነ ለሁሉም ደን በሚገባ መጠበቅ አለበት። የጋራ ውይይት እናደርጋለን።
የህዳሴው ግድብ በደለል ምክንያት ችግር እንዳይገጥመው መንግስት በሰጠን ስልጠና መሰረት ደን ከመትከል ባሻገር ጥቅም ላይ ለማዋል በህዝቡ ዘንድ ከፍተኛ መነሳሳት አለ።
ንብ ማነብ አንድ ነገር ሆኖ ሳለ የማር ማግኛ መሰረቱ ደን ነው። ደን ሲኖር በዘመናዊ መንገድ ጣውላ ማምረት እንችላለን። ዘመናዊ የንብ ቀፎ እየሰራንና እየተጠቀምን ያለነውም ከደን ውጤት ነው። የምግብ ዋስትናችንን ከማረጋገጥ ባለፈ የገቢ ምንጭ ሆኖናል።
ደን ባይኖር ወንዞች ይደርቃሉ። ዞሮ ዞሮ አባይም ላይ ተጽዕኖ ማሳደሩ አይቀርም። ሁላችንም በጋራ መስራት እንዳለብን የተነሳሳንበት ሁኔታ አለ።
Nooch wodde xiqimo wodde gebi noocho beete.
አባቶቻችን እግዚአብሔር ልጅ ከከለከለ ወይም ልጅ የመውለድ እድል ካጣ ደጅ ላይ ቀይ ዋርካ፣ ቀይ ዋርካ ብታጣ ዝግባ፣ ዝግባ ችግኝ ብታጣ ቡጢ ችግኝ፣ ከሶስቱ መርጠህ አንዱን ደጅ ላይ ትከል። መንገደኛ ሲጓዝ ሲደክመው ያርፋል። በዛን ጊዜ ይህን ዛፍ ማን ተከለው ብሎ ስምን የሚጠራ ስለሆነ መጠሪያችሁ ሊሆን ስለሚችል ደጃችሁ ላይ ዛፍ አትጡ ይላል የቤንች ማህበረሰብ አባቶች። ጅማ ላይ ወደ አዲስ አበባ መውጫ አውራ ጎዳና በላይ ላይ ያለውን በ1968 ሐምሌ ላይ 80 ተማሪዎች ነው ባህር ዛፍ የተከልነው። ያ ነው ወደ ጅማ በሄድኩ ቁጥር ያ ተራራ ትዝ ይለኛልና እጅግ ነው የምወደው። ቢሮ አካባቢ የትም በሰራሁባቸው ቦታዎች ዛፍ ተክዬ ነው የማልፈው።
የምድር ገነትን imagine አድርጎ ማየት የሚፈልግ ሰው ደቡብ ምዕራብ ኢትዮጵያ ቢመጣ፣ ኢትዮጵያውያን በተቻለ መጠን ሀገራቸውን ለማወቅ፣ ሀብታቸውን ለማወቅ፣ ሀብታቸውን ማወቅ ብቻ አይደለም፣ ለመጠቀም፣ ለመጠበቅ፣ ለትውልድ ለማሸጋገር እንደነዚህ አይነት ቦታዎችን ማየት መገንዘብ በእጅጉ አስፈላጊ ነው። አይናችን በደንብ ስላልተገለጠ ያለንን ነገር አናቅም።
ኢትዮጵያን እኮ በአፍሪካ ምድር ላይም ሆነ በዓለም አቀፍ ደረጃ ሀገራችን ታላቅ ሀገር እንድትሆን ያደረጉት ያ የኢትዮጵያ ሕዝብ ህብረትና አንድነት ነው። ያ ደግሞ ጉልበትም ነው አቅምም ነው። ወደፊትም ይሄ በደንብ ተጠናክሮ መቀጠል አለበት። አለበለዚያ መበታተን ነው የሚመጣ። መበታተን ከመጣ ውድቀት ነው የሚመጣው።
ሲጣት ብትጎዳ ሁሉ ነው የሚያመን። እንደዛ ነው። ህዳሴ እንዲጎዳ አንፈልግም እኛ። ህዳሴ ግድብ እኔ ቢሞት ልጄን ወይም ልጃ ልጄን እንደምረዳ ነው። ሀገርና የራስ ንብረት አንድ ነው አይደል? እንደዛ ነው የምናስበው።
ኢትዮጵያ የራሷን ገድባ የራሷን ቋቅማ ለውጭ ሰጣች ማለት ምን ማለት ነው? የኔ ኩራት ማለት ነው። ደን ደግሞ ተክለን እንዲህ ካገኘን ምን አደረገን ማለት ነው? ሀብታችንን ያሰፋን፣ በአንድም ደግሞ መሬታችንንም እየጠበቅን ማለት ነው።
የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም።
ተፋሰስ በመጣ ሰዓት ላይ እኔ ያው እንደ ካለኝ አቅም ተነስቼ 100 ችግኝ ቡና ተፋሰስ ተከላ ላይ ወስጄ የተከልኩት መሆኑን አውቃለሁ። እና ተፋሰስ መምጣቱ ለባሃ ቀበሌ እንግዲህ በአሁኑ ጊዜ ውስጥ ከአባይ ጋር የተያያዘ ነው ተፋሰስ የመጣው።
ይሄ አፈራችን ተሸርሽሮ እንዳይጠፋ ከማለት አንጻር ደንን ተክለን መሬታችንን ውብ አድርገን እኛ እየተጠቀምበት ወቅት ነው ያለው።
አባይ ይገደባል ሲባል እንደ ህልም ነው ያየነው፣ እየሰማነው እንደ ህልም ነው። እውነትም ተገድቧል። በብዙ ትግል እንቅልፍ አለው እንደ ውሃ እንቅልፍ የለው፣ እየሄደ ነው የሚያድረው። ይሄንን ገድቦ ያቆመ ማነው? መንግስት ነው። መንግስት ቆሞ ይሂድ። እሺ፣ ሰላም ነው ዞኖት ነባ፣ ሰላም ነው ወርዶት ነባ፣ ሰላም ነው ቀበሎት ነባ፣ no maco ሰላመት ነባ፣ የርተ በቶ ዴሪባ።
ከኛ በላይ ትላልቅ population ያላቸው ሀገራትም ቢሆኑ የተለየ resource ሳያስቀምጡ ሰው በገዛ ፈቃዱ ጊዜውን ገንዘቡን አውጥቶ ለነገ invest የሚያደርግበት ልምምድ እምብዛም የለም። ከኛ በላይ የተከሉ ሀገራት በረጅም ጊዜ ውስጥ ሊኖሩ ይችላሉ። ግን ብዙ እንደ መንግስት ገንዘብ አፍስሰውበት እንጂ እያንዳንዱ ዜጋ የራሱን ጊዜና ገንዘብ አውጥቶ የሰራበት ሁኔታ ስንመለከት የኢትዮጵያውያን unique ነው። ይሄን unique ባህሪ መጠበቅ፣ ማጎልበት፣ ማስፋት ያስፈልጋል።
ስሜ ጥላሁን መንገሻ ይባላል። ከአጠቃላይ ከከፋ ዞን ነው። እንደ ነጋዴ ነው እኔም ተወክዬ የሄድኩትና በሙቀቱ faint የሰሩ ሰዎች አሉና ስራው ለካ እንደዚህ አድካሚ እንደሆነ አላወኩም ነበርና በትክክል እዛ ቦታ ሲሄድ ነው ስራው አድካሚ መሆኑን በትክክል ያየሁት። ከዚህ ስንሄድ ያው already በጣም ጉጉቱ አለ። ብዙም እንደዚህ በጣም ሁጅ አድርገን አይደለም እየሳልን የነበረውና እዛ ስንሄድ በጣም ትልቅ ፕሮጀክት ነው። ስጦታዎችን ይዘን ነበረ የሄድነውና ቡና ማርም እንደዚህ በጎችም ይዘን ነበረና የሙቀቱን ሁኔታ የዛኔ የወሰድናቸው በጎች ራሱ አልቻሉም። ከመሬት የሚነሳው እንፋሎቱ ራሱ በጣም ከባድ ነው።
አባይ ለሀገሩ ውለታ የለውም ተብሎ ሲወቀስ የነበረበት ነው። ስለዚህ ይሄ ታሪክ ይቀየራል። ሁለተኛ ደግሞ ኢትዮጵያ ውስጥ ያለው የማብራት አቅርቦት ችግር ይፈታል በሚል እጅግ በጣም ከፍተኛ ደስታ በማህበረሰባችን ውስጥ በወቅቱ ተፈጥሮ ነው ወደ ንቅናቄና ሀብት ማሰባሰብ ውስጥ የገባ ነው።
ደቡብ ክልል ቀድሞ ትምህርት ቢሮ ኃላፊ አቶ መሐመድ ለጉብኝት መጡ፣ አገኘኋቸው። ሚዛን high school የኮምፒውተር እጥረት አለና ይርዱኝ ብዬ ስጠይቃቸው በጣም ደስ ብሏቸው 15 ኮምፒውተር ፈቀዱልኝ። አመታዊ ጉባኤ ላይ ሲዳማ አዳራሽ እንዲገኙ ፋክስ ተደረገ። ሄድኩኝ። ኒሻን እና 3000 ጥሬ ገንዘብ ሽልማት ሰጡኝ። ለህዳሴ ግድብ ገቢ አድርጋለሁ። ሚዛን ላይ የተሸለምኩት 500 ለህዳሴ ግድብ ግንባታ ኢትዮጵያ ንግድ ባንክ አመን ሚዛን ላይ ገቢ አድርጋለሁ።
አርሶ አደሮች ያላቸውን በሬና ዶሮ፣ ፍየል፣ ፈረስ ሌላውን ሲሰጥ፣ እህል ሲሰጥ፣ በወቅቱ ደግሞ እዛ አካባቢ ጉልበት ሰራተኛ ሆኖ በወርቅ ጉድጓድ ውስጥ እየቆፈሩ የነበሩ ወርቅ ማህበሮች 418 ግራም ወርቅ በአይነት አምጥቶ ሰጥተው እሱ ተሽጦ በወቅቱ በነበረው ገበያ ዋጋ 796,824 ብር ከ11 ሳንቲም ለህዳሴ ግድብ ገቢ የተደረገበት ሁኔታ ነው ያለው።
አርሶ አደሩ ለህዳሴ ግድቡ ግንዛቤ ተፈጥሮ በሬ፣ ፍየል፣ በግ ፈቶ የሰጠበት ሁኔታዎች አሉና አጋጣሚ እኔ አባትም አንድ ከብት የከፈለበት ሁኔታ አለና ስለዚህ በጣም ህዝቡ ተሳትፎ አርብቶ አደሩ በሬ ፈቶ ለህዳሴ ግድብ መስጠት ማለት ያለው ፍላጎቱ ነው የሚያሳየው።
ቀጥ ብዬ የኢትዮጵያ ንግድ ባንክ ሄድኩ። ለምን መጣሽ ስሉኝ ቦንድ ልገዛ ነው አልኩ። የላሚቷ ምልክት ሰጡኝ። 1000 ብር ነው።
ይዤ ገባሁ።
አፍዬ ትንሹን ስንት ገዛሽ?
የቱን?
ትንሹ ሊያ ሊያ አይቼ ገዛ ነው። እንደዚህ እንደዚህ ነው።
ህብረት ወሳኝ ነው። አንድነት ወሳኝ ነው። እንኳን ሰዎች እኛ ቀርተን ጉንዳን ትንሹ ነፍሳት ጎርፍ ሲያጋጥመው ይያያዛል፣ አይበጠስም፣ ይሻገራል። ጎርፍ ትልቅ ምሳሌ ነው። ኢትዮጵያዊነታችን ክብራችን ነው።
Resource ህዝብ ነው። ሀብት ህዝብ ነው። ለዚች ግድብ $1 ብድር ልናገኝ አልቻልንም። አበዳሪ በሙሉ ስላልፈለገ፣ ስላልፈቀደ። ትልቅ ሀብት ነው የወጣው። Billions of dollars ነው የወጡት እዚህ ቦታ ላይ። ይሄ ሀብት የመጣው ከኢትዮጵያውያንና ከኢትዮጵያ ሀብት ነው።
ከ2003 ጀምሮ ያለውን መረጃ ብንወስድ በቁስ፣ በአይነት፣ በሌሎች በሌሎች መንገዶች የተደረጉ ነገሮች እንደተጠበቁ ሆኖ በገንዘብ ደረጃ 365 ሚሊዮን ብር በክልሉ ተሰብስቦ ለህዳሴ ግድብ ገቢ ተደርጎ ያው ክልሉ የራሱን አስተዋጽኦ አበርክቷል።
ኢትዮጵያ ማለት አገሬ ናት። ኢትዮጵያ ማለት እናቴ ናት። የተወለድኩበት ነው። አሁን እኛ እዚህ ያለነው ኢትዮጵያ ውስጥ እንዳለን ነው። ሌላ ሀገር መቀየር አንችልም። ኢትዮጵያዊነትን እኛ የምናረጋግጠው ያለንበት አካባቢ በነፃነት እንደዚህ ስንኖር፣ እኛ ባለንበት ባለን ኑሮ ስንኖር ያኮራ ሀገር እንደሆነ እኛ እናምናለን። እኔም አምናለሁ ከልቤ፣ ኢትዮጵያን ወዳታለሁ፣ ሀገሬ ናት።
Wamar gonaachitote, ሰላም ሆናችቶte? Yeeri galleteba. Andi buusho xannay beetote? Ne andiyoche? እሺ። Aacho koya. Yeeri galleteba. ሰላም ሆናችቶte? Yeeri shiqo wogeba. Yeeri galleteba. ሀገር ካለች ነው መንግስት የሚኖረው። ሀገር ካለ ነው እኔ የሚኖረው። ሀገር ካለ ነው ሌላው የሚኖረው። ሀገር ከሌለ ሀገሪቷ በአንድ በኩል በጣም የምትጎዳ ከሆነ የኔ መኖሩ እዚህ ምንም ጥቅም እንደሌለ። Woban ebiyoch. Ebe mediyo. Tabi medin ta tiqqem በቃ ita jigba በቃ ታዳላማ አነ።
ሰው ያለ ሀገር መኖር አይችልም። ሰው ያለ አባት እናት አይወለድም። ደግሞ ሀገር ባይኖር እኔ መኖር አልችልም። እናቴ ናት ኢትዮጵያ ለኔ።
Aacho koya. Yeeri gallete. በስመ አብ ወወልድ ወመንፈስ ቅዱስ። ሰላም ሆና ያቺ ቴር ነች ገለተ በረታ ነው ግሾች ያ አንድ ቀመኖ ታያች ሙቦት ሙጂጆ ዋማ ሙሞት ሙቦት።
እኔ የወለድኩት ልጅ እኔን ነው የሚመስለው። ምክንያቱም ቤቱ ምሰሶ ነው፣ ለቤት ምሰሶ ነው። እኔ የወለድኩት ልጅ አሁን እኔ የሚያስተምረው እኔ ባይኖር አንተ አትወለድም፣ ሀገር ባይኖር እኛ እዚህ አንኖርም። ለዚህ ለሀገር የሚሆነው ነገር አብረን ተተባብረን ተደራጅተን ሰርተን ለውጥ እናምጣ ብዬ የአካባቢ ልጆችም ቢሆን የወለድኩትም ልጆችም እንደዚህ አስተምሬ በአካባቢው ሌላ ለውጥ እንዲያመጣ አደርጋለሁ የሚል ተስፋ አለኝ።
ውጤት ነው።
ትራንስፖርት ላይና ሆቴል ላይ ነው እየሰራሁት ያለሁትና ትልቅ ሆቴል ነው አሁን የገነባው ያለሁት። ለዛ ኃይል ያስፈልገናል። በሰብል ላይም ለመሰማራት አስቤያለሁ። እነዚህ ነገሮች ያው ግድቡ ከጀመረ በኋላ ውሃውን በፓምፕ በመሳብ ምርታማ ሆኜ አገሬንም ከውጭም ኤክስፖርት አድርጌ መሸጥና መለወጥ፣ ዶላሮችንም ማምጣትና ራሴን መቀየር አገሬንም መቀየር እችላለሁ የሚል ሀሳብ ነው ያለኝ።
አሁን ተዘጋጅቷል፣ ተመርቋል። እግዚአብሔር ይመስገን። ይሄ በመንግስት ብርታት እንጂ ዝም ብሎ እኮ አይደለም። ያልሰራ እጅ አይብላ እንደተባለው ሰርቶ ነው የተጠቀመው። አርቢው ከብትን ማርባት፣ አራሹ አርሶ በወቅቱ መዝራት መትከል አለበት። ይህን ከሰራን ድሃ አይደለንም።
በተባበሩት መንግስታት ዓለም አቀፍ መድረክ ላይ፣ በአረቡ ምድር ላይ፣ በአባይ ዙሪያ ያልተደረገ ምን አለ? ግን እግዚአብሔር ይመስገን ያ ሁሉ ከሽፎ፣ ያ እንዲከሽፍ ያደረገው የኢትዮጵያ ሕዝብ ህብረት፣ በሀገር ውስጥም በውጭ ያሉት ጠንካራ ልጆቿ በየትኛው መድረክ ላይ በእውነት ሽንጣቸውን ገትሮ ስለተዋደቁ ነው።
ይሄ ቢከሽፍ ከዚህ በኋላ ሌላ ፕሮጀክት የማስቀጠሉ ጉዳይ አሳሳቢ ነው የሚሆነው። ይህም ፕሮጀክት መጨረሳችን ግን ኢኮኖሚያዊ አቅም፣ ፖለቲካዊ አቅምም ሊሰጠን የሚችልበት ሁኔታ ነው። ትልቅ ትርጓሜ አለው። ስለዚህ ድል አድርገን ለትውልድ ጥሩ ታሪክ ማሳለፍ የምንችልበት ሁኔታ መኖር መቻል አለበት በሚል የተከፈለ መስዋዕትነት ነው። ለዚህ የጊዜ መስዋዕትነት፣ የገንዘብ መስዋዕትነት፣ የህይወት መስዋዕትነት የተከፈለበት ነው።
ህዳሴ ግድብ ማለት እንደ አድዋ ጦርነት ነው የምናየው። የአድዋ ጦርነት አድዋ ላይ ኢትዮጵያኖች ተዋድቆ ኢትዮጵያን ነጻ ሲያደርጉ ቅኝ ግዛት ስር የነበሩት የአፍሪካ ልጆች ከፍተኛ ደረጃ ተንቀሳቅሶ ወደ ትግል የገቡበት ወቅት ነው። ይሄም መብራት ነው፣ ደም ስር ነው። ሀገርን ከሀገር ጋር ነው የሚያገናኘው። ነገ ጅቡቲን፣ ኤርትራን፣ ኬንያን፣ ሰሜን ሱዳንን፣ ደቡብ ሱዳንን፣ ኡጋንዳን በሙሉ ሊያገናኝ ይችላል። በኢኮኖሚ ዘርፍ ደግሞ ትልቅ ትስስር ይፈጥራል።
ትልልቁን ነገር እናሳካ፣ በትናንሽ ነገር ዘመንና ጊዜ እንዳይባክን እንጠንቀቅ። ያን ማድረግ ከቻልን መጪው ዘመን ብሩህ ነው። ፈጣሪያችን የተመሰገነ ይሁን። የኢትዮጵያ ሕዝብ የተመሰገነ ይሁን። ይሄን የሰሩ እጆች ሁሉ የተመሰገኑ ይሁኑ። እዚህ ያሉ ኢትዮጵያውያን ፈጣሪ ዘመናቸውን እጃቸውን ይባርክላቸው። በጣም አስደናቂ ትጋትና ስራን ያየንባቸው እነሱም የተመሰገኑ ይሁኑ። ሳሊኒ ኮንስትራክሽን በብዙ ምስጋና ይገባዋል። ብዙ ኮንትራክተሮች እዚህ ያሉ ሁሉ ምስጋና ይገባቸዋል። ልጆቻችን በዚህ የተሳተፉ ሁሉ ኩራት ሊሰማቸው ይገባል። ለሁሉም የከበረ ምስጋና እያቀረብኩ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ተከናውነናል፣ ተሳክቶልናል፣ ሰምሮልናል። እናም ይቀጥላል።